ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦቼ፣ ዛሬ አጓጊውንና ምርጡን ተከታታይ ድራማ ስበትን ይዤላችሁ መጥቻለሁ። በስበት በዚህኛው ክፍል ምን ተፈጥሮ፣ ምን ተካሂዶ፣ ምን ተከስቶ ይሆን? ዘይነብ መህዲን ከተከሰሰበት ወንጀል ክሱን ተከራክራ ነጻ ወጣችው። በሌላ በኩል መህዲን ተፈታ። እንዲሁም መህዲ ኢስታንቡልን ካስጨነቁ ጠላት ከበዛባቸው ማፊያዎች ጋር ተቀላቀለ፣ ማበር ጀመረ። ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የቃና ትኩስ ቤተሰብ መሆን ይችላሉ። ቶሎ ቶሎ ወደ subscribe button ኗ like እና subscribe ማድረግ ለቃና ትኩስ ቤተሰቦች በፍጹም አይነገርም። እዚህ ፍርድ ቤት ውስጥ ለመህዲ ትክክለኛው ፍርድ ተፈርዶለት፣ ይህ ሰው ግን በመህዲን ፋንታ በቁጥጥር ስር ውሎ ይወጣል። ከዛም ዘይነብን ጨምሮ ሁሉም ሰው በደስታ ይተቃቀፋሉ። መህዲንም በፖሊሶች እጅ ተይዞ ከውስጥ ሲወጣ ኖህ
እንኳን ደስ አለህ ወንድሜ፣ ከሰዓታት በኋላ በሰላም ትፈታለህ። እኛም እዛው መተን እንቀበላለን።
መህዲንም ትንሽ ከተመለከታቸው በኋላ ዞሮ መንገዱን ሲጀምር ከባሪሽ ጋር ፊት ለፊት ይገጣጠማሉ። በንዴት ሁለቱም ይፋጠጣሉ። ዘይነብም በሁኔታው ደንግጣ ደርቃ ትቀራለች። ሁሉም ደንግጦ ይመለከታቸዋል። ከዛም ሁለቱም ተያይተው ይተላለፋሉ። ዘይነብ
ባሪሽ፣ እዚህ ምን ትሰራለህ?
ባሪሽ
ምን እያልሽ ነው? ሳቫሽ ችሎቱን ማየት ፈልጎ ነበር፣ ከዛም አመጣሁት።
ጀሚሌ
ቆይ አሁን ሊፈታ ነው ማለት ነው?
ኖ።
አዎ በሚገባ ሊፈታ ነው።
ጀሚሌ
እኔ ምንም እየገባኝ አይደለም። ቆይ የሚፈታበት ብር ከየት መጣ?
ኖ።
ታውቆኝ ነበር፣ የእውነት ታውቆኝ ነበር። ወንድሜ እንደሚፈታ ታውቆኝ ነበር።
ዘይነብ
ከጎኔ ስለሆናችሁ በጣም አመሰግናለሁ። ምናልባት ከጎኔ ባትሆኑ ኖሮ ይህን ችሎት ማሸነፍ አይመስለኝም ነበር። ማሸነፍ አልችልም ነበር። ብቻ መጣሁ፣ በቃ ልሰናበታቸውና እመልሳለሁ
ብላ ወደ እነ ጀሚሌ ተመልሳ ትሄዳለች። ከዛም ጀሚሌ እንዲሁም ትጠላት የነበረችው ቤልጊን ጭምር በደስታ ይተቃቀፋሉ። ኖህም ወደ ባሪሽ ጋር ሄዶ መህዲንን ሄደው ሲፈታ መቀበል ይችሉ እንደሆን ይጠይቀዋል። ባሪሽም እንደሚችል ነግሮት በቀጣዩ ቀን የተባባሉትን ስራ እንዲሰራ ይነግረዋል። ኖህም እንደሚሰራ ነግሮት ወደ እነ ጀሚሌ ይመለሳል። ኖህ
በሉ እንሂድ እንጂ በቅርቡ መህዲን ይፈታል። ሄደን እንጠይቀው። ዘይነብ አብረሽን ትሄጃለሽ?
ዘይነብ
አይ እኔ የማደርገው ነገር አለኝ፣ እናንተ ሂዱ
ብላ ተሰነባብተው ይበታተናሉ። መንገድ ላይ መህዲ ወደ እስር ቤት እየተወሰደ እያለ በሀሳቡ የተፈታበት 500,000 ብር ከባሪሽ የተወሰደ እንደሆነ ኖህ የነገረውን እያሰላሰለ ይበሳጫል። ፍርድ ቤት ውስጥ ዘይነብ ወደ እነ ባሪሽ ትመጣለች። ቫሽ
ዘይነብ፣ መህዲ እስካሁን ድረስ 500,000 ብሩን ከየት ሊያመጣው እንደቻለ ምንም ሊገባኝ አልቻለም።
ባሪሽ
ምን? ምስክር ለሆነችው ሴት 500,000 ብር ተከፈላት? እንዴት?
ዘይነብ
ለእውነት ሲባል ነው የተከፈላት። ለዛ ነው እሷም የተቀበለችው።
ባሪሽ
ቆይ ብሩን ከየት አመጣው?
ዘይነብ
እኔም አላውቅም፣ ግን የኔም ጥያቄ እሱ ነው። ምንም ሊገባኝ አልቻለም።
ባሪሽ ዘይነብ እኔ እነግርሻለሁ፣ እርግጠኛ ነኝ መህዲ እነዛ ቆሻሻ ስራዎቹን ሰርቶ ነው ይህን ብር ያገኘው። ተመልከች ዘይነብ፣ እያወራ ያለሁት አፍኖሽ ስለነበረው የድሮ ፍቅረኛሽ ነው። አሁንም ራሱ ነው፣ ምንም አልተቀየረም። ዘይነብ ምንም ቢሆን መጠንቀቅ ይኖርብሻል። እኛም ቢሆን መጠንቀቅ ይኖርብናል። ዘይነብ መሄድ እንችላለን? ባሪሽ እሺ በቃ እንሂድ እሺ ብሏት መሄድ ይጀምራሉ። እስር ቤት ውስጥ መህዲ በሩ ተከፍቶለት ወደ ውስጥ ይገባል። ከዛም በዝምታ አልጋው ላይ ሄዶ ይቀመጣል። አባት ቼንጊዝም ተነስተው ወደ እርሱ አልጋ ሄደው ፊት ለፊቱ ይቀመጣሉ። ቼንጊዝ
ምን ተፈጠረ? ነፃ ልትወጣ ነው? ታዲያ ምን ተፈጠረ የኔ ልጅ?
መህዲ
ልለቀቅ ነው፣ ልለቀቅ ነው ባባ። ግን
አንተ እንዴት ልታውቅ ቻልክ? ጀንጊዝ ብሩን የላኩት እኔ ሆኜ እንዴት ላላቅ እችላለሁ? መህዲ ባባ ረድተኸኛል፣ በጣም አመሰግናለሁ። ግን እኮ ብሩ በጣም ብዙ ነው። ቆይ እንዴት ልከፍል ነው? ጀንጊዝም ከተቀመጠበት ተነስቶ አጠገቡ ይቀመጣል። ጀንጊዝ ትከፍላለህ፣ ትከፍላለህ። አንተ ማለት ከብዙ ብሮች በላይ ነህ። እናም እንደተፈታ ቀኝ እጄ ትሆናለህ።
እነ ዘይነብ ቤት ዘይነብ ከውጭ ወደ ውስጥ ትገባለች። ሁሉም ወደ እሷ ትኩረታቸውን ያደርጋሉ። ዴሪን
ዘይነብ ምን ተፈጠረ ልጄ?
ሱልጣን
መህዲ ነፃ ወጣ ልጄ? ንገሪን እንጂ በጭንቀት ልናብድ እኮ ነው።
ዘይነብ
አዎ ነፃ ወጥቷል።
ዴሪን
አለቀልን በቃ መጨረሻችን ደረሰ። ቆይ ቆይ ምን ልናደርግ ነው? አሁንም ህይወታችንን ሊበጠብጠው ነው? ቆይ ወደዚህ ሲመጣ ምን ልናደርግ ነው?
ዘይነብ
በሚገባ መምጣት ይችላል። ምክንያቱም ልጁ እዚህ ናት። መጥቶ እሷን መውሰድ አለበት። እባካችሁን እንደዚህ መደንገጥ የለባችሁም።
አኪኔ
እንዴት አንደነግጥ ዘይነብ፣ ሐሳብሽን ሰብስቢ እንጂ። ይሄ ሰው በድጋሚ አንድ ነገር ቢያደርግሽስ? ቆይ ከዛስ ምን ልናደርግ ነው?
ዘይነብም በንግግራቸው ተበሳጭታ ወደ ውስጥ ትታቸው ትገባለች። እዚህ የእስር ቤቱ የውጭ በር ላይ እነ ጀሚሌ መህዲንን በጉጉት እየጠበቁት ነው። ጀሚሌ
እርግጠኛ ነኝ መህዲ ሲወጣ የተረጋጋ ሰው ነው የሚሆነው። አምላክ ይመስገን ተአምር ነው የተፈጠረው አደል ነው?
ኖ
አዎ ጀሚሌ ተአምር ነው የተፈጠረው። እንኳን ደስ አለሽ የኔ ውድ።
በዚህ ሰዓት ክብሪት ትመጣለች። ተንደርድራ ጀሚሌን ታክፋትና
ቁጭ ብዬ መጠበቅ አልቻልኩም አክስቴ፣ ምን ላደርግ እሺ?
ጀሚሌ
ሊፈታ ነው አባትሽ ሊፈታ ነው
ብላ በደስታ ትመለከታታለች። ክብሪትም ቤልግንን ሄዳ ታክፋታለች።
ኖ ጀሚሌ የኔ ውድ በድጋሚ ምን ተፈጠረ? አሁን ሁሉም ነገር አሪፍ እየሆነ ነው። መህዲንም ሊፈታ ነው። እነዛ መጥፎ ቀናቶችም አልፈዋል። ስለዚህ መጨነቅሽን አቁሚ የኔ ፍቅር። ለአንቺ ስል እሞታለሁ። እንዲከፋሽ በፍጹም አልፈልግም። እሺ
ጀሚሌ
ቆይ መህዲን ሲወጣ የት ልናስቀምጠው ነው? ወደ ቤት ከወሰድነው ከወይዘሮ ናርሚን ጋር አለመግባባት ውስጥ ሊገቡ ይችላሉ። እሺ ምን ማድረግ ነው ያለብን?
ኖ
እሺ በቃ ተረጋጊ። መጀመሪያ ወንድማችን በሰላም ይውጣ፣ ከዛ ሌላውን እናስብበታለን። እሺ
ብሎ ግንባሯን ስሟት ወደ ራሱ አስጠግቶ ያቅፋታል። እስር ቤት ውስጥ ጀንጊስ
እንደወጣ የኔ ሰዎች መጥተው ይተዋወቀዋል። እናም ከቤተሰብ ጋር የምትኖርበት ቤትም ተዘጋጅቶልሃል። ወደ ባንክ አካውንትም ዛሬ ብር ያስገቡልሃል። ዛሬ ከምትተዋወቃቸው ሰዎች ውስጥ ሜቶ አለ። በጣም ጥሩ ሰው ነው። ከጠየቅከው የሚሞትልህ ሰው ነው። እናም ሁሉም ነገር ላይ እሱም ማመን ትችላለህ። ሁሉንም ነገር ነግሬዋለሁ። ከአሁን በኋላ ሰዎች ሁሉ ከጎንህ ናቸው፣ ለአንተ ይጸልያሉ።
መህዲ አመሰግናለሁ ባባ፣ አመሰግናለሁ። ግን ቆይ ውጭ ላይ ያሉ ነገሮች ምንድን ናቸው? ጀንጊስ
ልክ እኔ ልጅ ምን መሰለህ?
መህዲ ቆይ ምንድን ነው ነገሩ? ይህን ያህል ከባድ ነው እንዴ ባባ? ጊስ
ተመልከት መህዲ፣ ከእነዚህ ለማኞች ጋር ምንም አይነት ውል የለንም። ምን መሰለህ፣ እኛ ህሊና እንዳለው ሰው ነበር የምንሰራው። ትንሽ ለየት ያለ ስራ ነው ያለን። ከወዳጆቼ ይልቅ ብዙ ጠላቶች አሉኝ። ለብዙ ዓመታት ራሳችንን ስንጠብቅና ለራሳችን ስንከላከል ነበር። እናም አንተም ራስህን መጠበቅና ለራስ መከላከል ይኖርብሃል።
መህዲ በስራ ውስጥ ምንም ኃጢአት ከሌለ ምንም አይነት ችግር ሊኖር አይችልም። ባባ ራሴንም ስልጣንህንም እጠብቃለሁ። ጀንጊስ
የኔ ልጅ ከዚህ በኋላ የኔ ስልጣን ያንተ ነው።
መህዲ አመሰግናለሁ፣ አመሰግናለሁ ባባ። ጀንጊስ
ከዚህ በኋላ ጥሩ ጥንካሬ ሊኖር ይገባል። ነገር ግን የማትጠነቀቅና የማትጠነክር ከሆነ ያገኘውን ነገር በሙሉ በአንድ ቀን ታጣቸዋለህ። ገባህ?
መህዲ ባባ አዲስ ሕይወት ሰጥተኸኛል። እናም በሚገባ ንቁ ሆኜ ሁሉንም ነገር እጠብቃለሁ። ውጭ ላይ እነዚህ መኪኖች ወደ እስር ቤቱ መውጫ እነ ኖህ ወዳሉበት ይመጣሉ። እነ ኖህም ግራ በመጋባት ይመለከታቸዋል። ከዛም ሁሉም በዝምታ ከመኪናው ይወርዳል። ይህም ሰው ጠጋ ብሎ
እና ጀሚሌን ይመለከታቸዋል። ከዛም የእስር ቤቱ በር ተከፍቶ መህዲ ሻንጣውን እንደያዘ ወደ ውጭ ይወጣል። ውድ የቃና ትኩስ ቤተሰቦቼ የዛሬው በዚያ በቃ። በቀጣይ ምን ይፈጠር፣ ምን ይካሄድ፣ ምን ይከሰት ይሆን? መህዲ ከአዲሱ የማፊያ ቡድን ጋር ተቀላቅሎ ምን ያደርግ፣ ምን ይፈጥር ይሆን? አብረን የምንመለከት ይሆናል። ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ነክታችሁ all በማለት ሁሌም ቅድሚያ ማግኘት ቤተሰብ መሆን ትችላላችሁ። ቶሎ ቶሎ ወደ subscribe button ኗ። ቻው ቻው። ቃና ትኩስ።